እንዳልኩት ሌሎቹ ማይነግሯችሁን እኛ እንነግራችኋለን። ለምን የምንነግራችሁ ቢያንስ ሁለት በቂ ምክንያት አለን። አንደኛ ስለምንወዳችሁ ነው። በትክክል የእውነት ስለምንወዳችሁ፣ okay፣ ነገሮች እንዲስተካከሉ ስለምንፈልግ ማለት ነው። አንደኛው እሱ ነው። ሁለተኛ ደግሞ ከእናንተ ምንም ስለማንፈልግ ነው። በቃ ከእናንተ እኛ ተቀባዮች አይደለንም። ከእናንተ እኩል ምናልባት ሰጪ ከሆናችሁ ከእናንተ እኩል ምናልባትም የተሻለን ሰጪዎች ስለሆንን that's it፣ ምንም ነገር አንፈልግም ከእናንተ። ስለዚህ እውነት compromise አናደርግም ማለት ነው። የሚያድንህ እውነት ይነገርሃል። የሚያሰቃይም ከሆነ ያሰቃይሃል፣ የሚያሳምም ከሆነ ያሳምምሃል። ግን በቃ መጨረሻ ላይ ይፈውሳል፣ ያሽልሃል። ሰው እንደዛ ነው። የሆነ ሀሳብ ስናገር እንደዚህ ኧረ እንደዚህ አትበል፣ እንደዚህ አትበል አትበል። No፣ እኔ እንደዛ ነው የምናገረው። እንደዛ ነው የተወለድኩት፣ እንደዛ ነው ያደግኩት። አሁን በስተርጅና ሀሳብ ልታስቀይረኝ አትችልም። እውነት የቱም ጋር ሲሆን እውነት ነው። ኦርቶዶክስ ጋር ሲሆን እውነት ውሸት አይሆንም። ወይ እስላም ጋር ሲሆን እውነት ውሸት አይሆንም። እውነት እውነት ነው፣ ከየትም ይምጣ። ውሸት ደግሞ ውሸት ነው። ጴንጤ ጋር ሲሆን ውሸት እውነት አይሆንም። ውሸት ውሸት ነው፣ በቃ የትም ቢሆን ማለት ነው። ሰው ትክክል አይደለም፣ ትክክል አይደለም። Okay፣ ዘፈን ሰርቆ መዝሙር ብሎ መጨፈር ትክክል አይደለም፣ ነውር ነው። ስለዚህ ስነ ስርዓት አድርጉ፣ አደብ ግዙ፣ አደብ ግዙ፣ አደብ ግዙ፣ ስነ ስርዓት አድርጉ። ይሄ ሄዶ ሄዶ እንዳልኩ ነው። እኔ ታናናሾቻችን ያሳዝኑኛል፣ ልጆች ያሳዝኑኛል። መጪው የሚመጣው ትውልድ ያሳዝነኛል። ቢያንስ እኛ እንኳን እንደተቀበልነው ክርስትናውን ቢያንስ እኛ እንደተቀበልነው እንደ ስርዓት አድርጉ። እኛ ጋር በቂ ነገር አለ። ምንም የጎደለ ነገር የለም። ቅድም እንዳልኩት አበባዮሽ የዘፈነችው ልጅ መዝሙር ይምታታብኛል አፌ ላይ፣ እንትኑን ሰምቼዋለሁ፣ ግጥሞቿን ሰምቻቸዋለሁ። በጣም የሚገርም መልእክት ነው ያላት። በጣም የሚገርም ግጥም ነው የሰማሁት ማለት ነው። እና እንደዛ አይነት ግጥም መጻፍ የምትችል ሰው ከሆነች በቃ የራሷን መዝሙር ነው መስራት ያለባት፣ የራሷን መዝሙር መጻፍ ነው ያለባት። እና ይሄ ትክክል አይደለም። ምንም አበባዮሽ ጋር የምንሄድበት ነገር የለም። አይ በቃ ወደ ልባችን አበባዮሽ ጋር ሄዷል ሸፍቷል እዛ ምናምን የምትል ከሆነ ሂድ፣ ከበሮ ይዞ መሄድ ነው። እዛ ሄደ አበባዮሽ ምናምን ብለህ ሂድ። እዛ church ይዘህ ግን አበባዮሽ አንበል ምናምን አትበል። መተህ እንደዛ እንዳትል፣ እኛ ጋር እንደዛ እንዳትል። ትክክል አይደለም። ይሄ መቀየጥ ትክክል አይደለም። ትክክል አይደለም። ትክክል አይደለም። አንዳንድ ነገሮች እንዳልኩት ነው። የሆነ ሰው ሲሆን እንደዛ አይደለም። ይሄ ፕሮቴስታንት እንትን መጥፋት የለበትም። የሆነ tradition እኮ አለን እኛ፣ የትክክል ያልሆነውን ትክክል አይደለም ደፍረን የምንልበት ማለት ነው። Okay፣ ትክክል የሆነውን ደግሞ ትክክል ነው የምንልበት እንደዛ አይነት tradition አለን እኛ። እና ይሄ ብዙ ነገር ነው የተከላከለው። ባይገርም በየሰፈሩ የሚነሱ ሀሰተኛ እንትኖችን የዛ ሰፈር ብቻ እንዲሆኑ የሆነው ለዛ ነው። ዝም ብሎ የሚጠጣ አይጠጣም ሰው እዚህ እኛ ቤት እንደዛ አይደለም። የሆነ ነገር ስተናግረህ ሁሉም ሰው ትክክል ነው የተናገርከው፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን ምናምን አትባልም። እዚህ ይፈተሻል፣ ይበረበራል። እውነት ከሆነ ትክክል ከሆነ ይቀበላል። ትክክል ካልሆነ አይቀበልም። ማንም ሁን ጠልተው እኮ ላይሆን ይችላል፣ ተወደህ ሊሆን ይችላል። ግን ደርሴ ይሄ የኛ የፕሮቴስታንት culture ይሄ ነገር መጠበቅ አለበት፣ መቀጠል አለበት። አሁን ሰሞኑ ድነት ይታጣልና አይታጣም በዘኔ መካከል የነበረውን አታስታውሱም? ዘኔ ወጥቶ የተናገረውን አሁን ትክክል አይደለም ብለው የሰሩ ሰዎች አሉ። ቪዲዮ ዘኔ ትክክል አይደለም ብለው የሰሩ ሰዎች፣ እኔ ሰማው የተናገረባቸው አሻሚ ቃላቶች ቢኖሩ ትክክል ነው የተናገረው፣ ትምህርቱን እቀበላለሁ ብዬ ነበር። ግን እሱ ላይ ሂስ የሰጡትን ሰዎች አልተቃወምኩም። ለምን? ይሄ የኛ እንትን ነው፣ culture ኣችን እኮ ነው። በቃ ትክክል አይደለም፣ እንደ እግዚአብሔር ቃል አላወራም ተብሎ ሲታሰብ ወጥተው ጠልተውት ነው ዘኔን አይደለም፣ ጠልተውት አይደለም። በጣም የሚወዱት ወዳጆቹ የሆኑ ሰዎች አይቻለሁ እኔ ቪዲዮ ሰርተው ትክክል አይደለም ብሎ። ምንድነው ካልክ ይሄ culture ነው፣ የኛ culture ነው። በቃ ይሄ ነገር ትክክል አይደለም፣ እንደዚህ ማለቱ ትክክል አይደለም ምናምን አሉ። ለምን ትክክል እንዴት ዘኔ ተነካ ምናምን አይባልም፣ አይባልም። በቃ ትክክል ነው ለምታስብ ከሆነ አንተ ሀሳብን ቅድም እንዳልኩ አይ ትክክል ነው፣ ይሄ ትክክል ነው፣ ይሄኛው ምናልባት ማብራሪያ የሚጠይቅ ነገር ነው ይሄኛው እንጂ ሀሳቡ ትክክል ነው፣ እንደዚህ ነው። ያኛውም ደግሞ no ትክክል አይደለም፣ እንደዚህ ማለቱ እንደዚህ፣ በቃ ይሄ የኛ እንትን ነው። እንዴት ዘኔ ስለሆነ ይነካል? እንዴት ፓስተር እንትና ስለሆነ ይነካል? እንዴት ነቢይ ነው ወይ? እንደዛ የሚባል ነገር የለም። እኛ ቤት ማይነካ የለም ከእግዚአብሔር ልጅ ኢየሱስ ውጭ። ትቀልዳለህ እንዴ? ትክክል አይደለም ተብሎ ከታመነ በቃ ትክክል አይደለም ይላል። ያ ግን ከጥላቻ የመጣ አይደለም፣ እንደዛ አይደለም። ሰውየውን ከመጥላት የመጣ አይደለም። እሺ፣ ይሄ ነገር በጣም እያስቸገረኝ ነው። በቃ አሁንም ተመልሶ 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 ይመጣል። ሪፖርት ነው መሰለኝ እና ትክክል አይደለም፣ ትክክል አይደለም የተሰራውን እህታችን የሰራችው አበባዮሽ ብላ ትክክል አይደለም፣ ትክክል አይደለም። እኔ ሲሆን ሲሆን ቅድም እንዳልኩት ይቅርታ ጠይቃ ቪዲዮውን ማጥፋት አለባት እና በቃ መዝሙር ትስራና ሌላ በራሷ መዝሙር ትምጣ። እንደዛ ነው መሆን ያለበት። ትክክል አይደለም። ይሄ church መዝሙር መድረክ ላይ ሊዘመር ነው። ይሄ ትክክል አይደለም። እኔ ይሄ እንትን የሚባል ታውቃላችሁ፣ choreograph የሚባል ነገር church ሲመጣ ያኔ በጣም ተቃዋሚ ነበርኩኝ እና ጓደኞቼ በጣም እንትን ይሉኝ ነበር። ምንድን ነው አንተ እንደዚህ ምን ችግር አለው? እንትን በሆነ መንገድ እኮ ሀሳቡን መግለጥ ነው ምናምን ይሉኝ ነበር። ይሄ ነገር ትክክል አይደለም። በሩ ምንም እንትን ማለት የለም። በቃ እንደ ተቆለፈ ነው መቀመጥ ያለበት በሩ ትክክል አይደለም። ይሄ ነገር ሲመጣ በኋላ ይዞት የሚመጣው ጣጣ አለ። ዝም ብሎ ብቻውን አልመጣም። ከኋላ የሚያስከትለው ነገር አለ። ትክክል አይደለም። ኧረ ምን ችግር አንተ ምናምን ይሉኝ ነበር። ከዛስ choreograph ብለው አሁን ጉራግኛውን፣ ወላይትኛውን፣ ትግርኛውን፣ ኦሮምኛውን ምናምን ሲያስነኩት እንደዛ ሲቃወሙኝ የነበሩ ልጆች አራ ይላሉ። ወዴት እየሄድን ነው? እንዴት ነው ነገሩ? እንደዛ እኮ ነው መጨረሻው እኮ እንደዛ ነው። እንደዛ እኮ ነው። Choreograph ብለህ ምናምን ልዝዝ ብለው ምናምን የጀመረው መጨረሻ ላይ እኮ መፍጠኑ አይቀርም። Rhythm ኡ ይፈጥናል። በቃ ከዛ ታስነካዋለህ ማለት ነው። አሁን ከቲያትር ቤትም ከትንሽ ጊዜ በኋላ ከራስ ቲያትርም ተቀጥሮ ሊመጡ ይችላሉ ተወዛዋዦች። Church ዘማሪ ሲሄድ ተወዛዋዥ ቀጥሮ ይዘው ሊሄድ ይችላል። እንትን የሚሉ ማለት ነው። እስቲ ሞቅ ሞቅ አድርጉልኝ አገልግሎት አለኝ ሙሉ ወንጌል ምናምን ብሎ ተወዛዋዥ ቀጥሮ ሊሄድ ይችላል። አሁን ከትንሽ ጊዜ በኋላ በሩ ዝግ ነው መሆን ያለ መዘጋት ነው ያለበት። ትንሽ ከፈት ከተደረገ that's it በቃ ተተልትሎ ማይገባ ነገር የለም፣ ማይገባ ነገር የለም። ተተልትሎ እንደዛ ነው የሚሆነው እና ትክክል አይደለም፣ ትክክል አይደለም። እና እንደዚህ አይነት ነገሮችን ደግሞ እኔም ትክክል የማይሆኑ ነገሮች ትክክል አይደለም ማለቴን አልተውም። እኔ እናገራለሁ እንደዛ ትክክል አይደለም እያልኩ ማለት ነው። ግን የኔ ወዳጆች እንደዛ ብዬ ትክክል አይደለም ብዬ ስናገር እናንተ ትክክል ነው ብላችሁ ካመናችሁ ሄዳችሁ መዝፈን ትችላላችሁ። ሄዱና ከበሮ ገልብጣችሁ አበባዮ ትዬ ለምለም ምናምን እያላችሁ ጨፍሩ። እኔ ችግር የለውም። እኔ ትክክል አይደለሁም፣ ግን በፍጹም ማልፈቅድላችሁ ነገር መታችሁ ኤፍሬም እንደዚህ አትበል፣ እንዳትቃወም፣ እንደዚህ አድርግ፣ እንደዚህ እንዳትሉ፣ እንደዛ የማናችሁም ቅጥረኛ አይደለሁም እኔ የማናችሁም ማለት ነው። እኔ so እኔ ተቀጥሬ አይደለም ተጠርቼ ነው ማገለግለው። So መጥቼ እኔ ትክክል ያልሆነ ነገር ስናገር እናንተ ትክክል ነው ብላችሁ የምታስቡ ከሆነ አይ ይሄ ነገር ትክክል ነው በሉ። ከድሮ እንደምላችሁ ማለት ነው። ትክክል ነው፣ በቃ ትክክል ነው፣ እኛ ተስማምቶናል ምናምን በሉ።
የምንጣላው ከኔ ጋር ግን መቼ ነው? አንተ ኤፍሬም አንተ ትክክል አይደለም አትበል እና ትክክል ነው በልና ከኛ ጋር ተስማማና አጨብጨብ ምናምን እንደዛ ስትሉ እንጣላለን። በጣም ምክንያቱም እኔ እናንተን ላገለግል እኮ እንዳልኳችሁ ነው። እሺ ነገር መደጋገም ይሆናል። እሺ ተውኩት፣ ደጋገምኩ፣ ነገር መደጋገም ጀመርኩ እና ትክክል አይደለም ትክክል ነው የምትሉም ሰዎች እኔ ስጠረጥር እናንተም ለሆያ ሆዬ እየተዘጋጃችሁ ነው። እዛ ማዶ አንድ ጴጥሮስ እዚህ ማዶ አንድ ጳውሎስ ምናምን ትላላችሁ ብዬ አስባለሁ። በሚቀጥለው አሁን አምልጧችኋል ሆያ ሆዬ እና እስቲ የሚሆነውን እናያለን። ወደፊት የሚሆነውን እናያለን። እና ጥሩ አይደለም። እኛ ቤት የጎደለ ነገር የለም። ሁሉ ነገር አለ እኛ ቤት። ለምንድን ነው ወደ ዓለም የምንሄደው እንዴ? ለምን ምን የሌለ ነገር አለ? ምን ጎደለ እኛ ቤት እንዴ? የዜማ ችግር አለብን እኛ? እንዳልኩት እኮ የእኛ ዘማሪዎች ፎቶቸውን እንኳን slide አድርጎ slide እያደረጋችሁ እኮ አትጨርሷቸው፣ እንኳን መዝሙራቸውን ሰምታችሁ ማለት ነው። እልፍ ተቆጥሮ ማያልቅ መዝሙር ያለበት ቤት ነው እና ዜማ ሰርቆ ይሄ ትክክል አይደለም። ነገ ከነገ ወዲያ ዋጋ ያስከፍላል። አሁን ዛሬ አይደለም፣ ነገ ከነገ ወዲያ ዋጋ ያስከፍላል። አሁን እንደ ቀልድ ምን ችግር አለው የሚባል ነገር ምን ችግር አለችው ነች አሁን ገብታ እንደዚህ የሆነችው። ኧረ ምን ችግር አለ? ቀላል ችግር አለው እንዴ? ቀላል ችግር አለው? ጴንጤዎች ሰላም ለእናንተ ይሁን አለ። ሰላም ለእናንተ ይሁን አለ ፓስተር። ሰላም ለእናንተ ይሁን። እኔ ግን ሃይማኖቴ አሳዘነኝ። እኔ በጣም አሳዘነኝ። እኔ ሃይማኖቴ ደግሞ በጣም በጣም ያሳዝነኝ ብዙ ሰዎች እኔ የማየውን ነገር ማየት አይችሉም፣ አልቻሉም እና እናደዳለሁ በጣም በዚህ በጣም እናደዳለሁ። እንዴ ይሄ ነገር አይታየውም እንዴ ሰው ለምንድን ነው ምናምን እላለሁ። እና ምንድን ነው እኔ እነሱ ማይታያቸው ምንድን ነው እላለሁ። እና እሱ ነገር ነው ትንሽ እንትን የሚለኝ ማለት ነው። ወይስ እኔ በጣም ፈሪ ሆኜ ነው ነገ እንደዚህ ሊሆን ይችላል ይሄ ነገር እየመጣብን ነው ምናምን የሚለው፣ ወይስ ሰው በጣም ደፋር ሆኖ ነው ደግሞ እላለሁ። ሳየው እኔ የተሳሳትኩ አይመስለኝም። ሳየው ሳየው ትላንት ባይሆኑ ያልኳቸው ነገሮች ተከታትለው ይዘው የመጡት መከራ አሁን እናንተንም ያስለቅሱ ናቸው። እና so I don't think እኔ የተሳሳትኩ አልመሰለኝም። እና እንግዲህ እግዚአብሔር ይጠብቀን። በዘመን የምፈራው ነገር እሱ ነው። ለቤተ ክርስቲያን ውድቀት ምክንያት መሆን ጥሩ አይደለም፣ ትክክል አይደለም። እና እግዚአብሔር ይሰውረኝ ከዛ ተባባሪም ከመሆን ማለት ነው። ደፍሮ የሚገስጽ የኋላ ኋላ ሞገስን ይቀበላል ይላል መጽሐፍ ቅዱስ። ደፍሮ መገሰጽ ጥሩ ነው። ኋላ ኋላ አሃ የሚሉ ሰዎች ስለበዙ ነው እኮ እንደዛ የሚለው መጽሐፍ። አሃ የሚሉ ሰዎች አሉ። እንደዚህ ነበር እንዴ የሚሉ ሰዎች አሉ። እንትና ልክ ነበር እኮ ይላል። ሞገስ የኋላ ኋላ ነው የሚያገኘው። ልክ እንደ ኢየሱስ ማለት ነው። እንደዛ ነበር እኮ ኢየሱስ አገልግሎት። አታስታውሱም? መጨረሻ ላይ ከሰቀሉት አንዱ ኢየሱስ ከሞተ በኋላ ይሄ ሰው ጻድቅ ነበረ አለ። ከገደለው በኋላ እኮ በእርግጥም ይሄ ሰው ጻድቅ ነበር አለ። It's too late፣ ገደልከው እኮ በቃ። እና ችግር አለ፣ ችግር አለ። እና ጴንጤዎች ዘመዶች አደብ ግዙ፣ አደብ ግዙ፣ አደብ ግዙ። ዘፈን ወደ መዝሙር አትቀይሩ፣ አንፈልግም። ዘፈን አትቀይሩ። ዘፈን ብቻ አይደለም መዝሙርም አትቀይሩ። አሁን የዛንም ቤት መዝሙር የኦርቶዶክሳውያንንም መዝሙር እንዋጃለን እያላችሁ ነው። ምንድን ነው የምትዋጀው የሰው መዝሙር? እንደዛ ነው እንዴ? ይሄ አሁን ይሄ ምንድን ነው የሚሉት የ faith እንትኖች እንደሚሉት claim አረኩት ይሄንን ፎቅ፣ ይሄ ፎቅ በኢየሱስ ስም የኔ ነው፣ ይሄ መኪና በኢየሱስ ስም የኔ ነው እንደሚሉት እንደዛ ተጀመረ እንዴ? የኦርቶዶክስን መዝሙር እንዋጃለን የምትሉ ሰዎች አሉ። እንዋጃለን ማለት እንሰርቃለን ነው እኮ፣ ሌላ ነው እንዴ? ማነህና ነው የምትወስደው?
በቃ ተው። የነሱ መዘመር ከፈለክ የነ ተስፋዬ ጋቢሶ የነ ደረጀ ከበደን አትወስድም እንዴ? እነሱ አይወሰድብን አላ ደስ ነው የሚላቸው ሰው ሲዘምር። እኔ post ምናምን ሁሉ ሲያደርጉ አይቻለሁ። እየወሰዱ እነ ደረጀ ከበደ ተቆጥሮ ማያልቅ መዝሙር ያላቸው ማለት ነው። አትወስድም እንዴ? ከነሱ የነሱን መዝሙር remix አታደርግም? ከፈለግ እንደውም በክራር በምናምን ጥራት በሌለው ነገር የተዘመረ ጊዜ ነው በፊት። የእነሱን አትዘምርም እንዴ? ከዛስ ቤት ለምን ይመጣል? አይ የኦርቶዶክስ መዝሙር ይዋጃል ለማርያም የዘመሩት ስለሆነ። ኧረ እባክህ ለማርያምና ለገብርኤል የዘመሩት ስለሆነ። Okay, guess what? ነገ ደግሞ ለአላህ የተዘመረ እንትን ያለ ነው መንዙማ ነው እንዋጀዋለን ትላለህ። ከዛስ ሁለት ሸረኛ በአንዱ ላይ ሲሄዱ ተናደ መንገዱ ምናምን የሚለውን መንዙማ ድቤ እየመጣ ልትመጣ ማለት ነው። ለኢየሱስ ቀይሬዋለሁ ብለህ በጳውሎስ በኩል እንትን አለ መንገዱ ምናምን ብለህ ልትመጣ ማለት ነው። አረ እንዴ አንድ አስተዋይ የለም እንዴ? አንድ ሰው የለም እንዴ? ይሄ ነገር ተው ትክክል አይደለም የሚል እንዴ? በሩ መከፈት የለበትም። ከተከፈተ አደጋው ብዙ ነው። አንዴ ከተከፈተ በቃ መቆሚያ የለውም። ዝግ ነው መሆን ያለበት። ይሄ logic ካልገባችሁ I wish ብዙ ሰው ቢገባው። በቃ መከፈት የለበትም። ቅድም እንደነገርኳችሁ ምሳሌ ነው። Okay፣ ከተከፈተ በሩ ብዙ ሰው እንደ Black Friday customer ነው። ከዛ ልታቆመው አትችልም። ከዛ በኋላ ተክተልትሎ ይመጣላል። ከዛ በኋላ ተክተልትሎ ውጭ ሀገር ታውቃለህ፣ ይህን ታውቃላችሁ። ውጭ ሀገር የምትኖሩ ሰዎች ታውቃላችሁ። በጣም የሚታወቁ ዘፈኖች የነ ቦብ ማርሊ ምናምን ዘፈኖችን ወደ መዝሙር እንቀይራለን ብለው church መድረክ ላይ ቆመው የሚዘፍኑ እንዳሉ ታውቃላችሁ። ታውቃላችሁ ወይስ አታውቁም? ይሄንን ዘፈኑን ቀይረውት ግጥሙን መድረክ ላይ የሚዘፍኑ ሰዎች፣ church stage ላይ የሚዘፍኑ ሰዎች አሉ። የነ ቦብ ማርሊን ምናምን የታዋቂ ሰዎችን ዘፈን ማለት ነው። እና ይመጣልሃል፣ ነገ ይሄም ይመጣልሃል። እና በሩ ዝግ ነው መሆን ያለበት። እንደተዘጋ አሁን እንኳን unfortunately እንደተዘጋ ሊቆይ አይችልም፣ ተከፍቷል። አሁን እግዚአብሔር ይሁነን፣ እግዚአብሔር ይሁነን። እሺ፣ እሺ፣ ተባረኩ፣ ተባረኩ፣ ተባረኩ። እናንተ ገና ብዙ ታስወሩኛላችሁ። እናንተ ገና